መንግስት ጦርነቱ ያበቃ የሚመስሉ መግለጫዎችን መስጠቱም ኃላፊነት የጎደለው ነው ሲሉ ወቅሰዋል። በተመሳሳይ በትላንትናው ዕለት ከዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ፊት ለፊት በተደረገ ሌላ ሰልፍ በዋሽንግተን ዲሲና በአካባቢዋ የሚኖሩ የአማራና የአፋር ብሔር ተወላጆች በተለያዩ የሀገሪቱ ክፍሎች በብሔሩ ተወላጆች ላይ እየደረሱ ናቸው ያሏቸውን ጥቃቶች በማንሳት ዘር ማጥፋት ሲሉ በጠቀሱት ወንጀል ሲፈጸም የሀገሪቱ ፌዴራል መንግስትና የክልል መንግስታት ቸልታ አሳይተዋል በሚል ወቀሳ አሰምተዋል። መንግስት ኃላፊነቱን እንዲወስድም ጠይቀዋል። ሁለቱንም ሰልፎች በተመለከተ ከኢትዮጵያ መንግስት ተወካዮች ምላሽ ለማግኘት በጥረት ላይ እንገኛለን። አድማጮቻችን፣ በዚህ ዙሪያ ያዘጋጀነው ሰፋ ያለ ዘገባ በነገው ምሽት ዝግጅታችን ላይ የምናቀርብ ይሆናል። በምስል የታገዘውን ዝግጅት ደግሞ በዌብሳይታችን ላይ መከታተል ትችላላችሁ። የትግራይ የውጭ ግንኙነት ቢሮ አምነስቲ ኢንተርናሽናል ረቡዕ ዕለት የትግራይ ኃይሎች በአማራ ክልል በቆቦና በጭና የፈጸሙት ጥቃት የጦር ወንጀልና በሰብዕና ላይ የተፈጸመ ወንጀል ሊሆን ይችላል ሲል ባወጣው ሪፖርት ላይ ምላሽ ሰጥቷል። የትግራይ መንግስትና የትግራይ ሰራዊት በሲቪሎች ላይ ያተኮረ ጥቃትን አይደግፉም የሚለው ሪፖርት በሰራዊታችን ላይ ጉዳት ለደረሰባቸው ተጠቂዎች ልባችን ይሰበራል፣ ይህን የፈጸሙ የሰራዊታችን አባላትን የትግራይ መንግስት ምርመራ አድርጎ ለፍትህ ያቀርባቸዋል ይላል። ደብዳቤው አክሎም የአብይ መንግስትና የአማራ ምሁራን ሲቪሎች ያለምንም መሳሪያ በጦርነት ላይ እንዲሳተፉ ሲያደርጉት በነበረው ቅስቀሳ ምክንያት ለዚህ ተዳርገዋል የሚል ሲሆን፣ በአንጻሩ አምነስቲ ኢንተርናሽናል በዚህ ሪፖርት ላይ መሰረታዊ መረጃዎችን ባለማካተት የትግራይ ኃይሎችን በጦር ወንጀል ለመክሰስ ቸኩሏል በማለት የትግራይ መንግስት አሁንም ቢሆን በገለልተኛ አካል ምርመራ እንዲደረግ ፍላጎት አለው ሲል ጥሪ አቅርቧል። ኤደን ገረመው ዝርዝሩን ይዛለች።
የትግራይ የውጭ ጉዳይ ቢሮ አምነስቲ ኢንተርናሽናል ከሰሞኑ ባወጣው ሪፖርት ላይ በዛሬው ዕለት የአራት ገጽ ርዝመት ያለው ምላሽ ሰጥቷል። ዓለም አቀፉ የሰብአዊ መብቶች ድርጅት አምነስቲ ኢንተርናሽናል ሮብ ዕለት ይፋ ያደረገው ይኸው ሪፖርት በአማራ ክልል ሰሜን ወሎና ሰሜን ጎንደር ዞኖች የህወሀት ኃይሎች ተቆጣጥረዋቸው በነበሩበት ወቅት በተለይም በቆቦና በተወሰኑ የጭና አካባቢዎች ሆን ተብለው በደርዘን የሚቆጠሩ ሰዎች ተገድለዋል። እድሜያቸው 14 ዓመት የሆኑትን ጨምሮ በደርዘን የሚቆጠሩ ሴቶችና ልጃገረዶችም በቡድን ተደፍረዋል፣ የግልና የህዝብ ንብረቶችን ዘርፈዋል የሚል ሲሆን፣ የትግራይ የውጭ ጉዳይ ቢሮ ባወጣው ምላሽ ላይ የትግራይ መንግስት የትግራይ ኃይሎች ይህን መሰል ሆነ ተብለው በሲቪሎች ላይ ለሚፈጸሙ ጥቃቶች ፍቃድ እንደማይሰጥ አስረግጦ ማስታወቅ ይሻል የሚል ሲሆን፣ የትግራይ ኃይሎችም የኢትዮጵያ፣ የኤርትራና የአማራ ክልል ኃይሎች በእኛ ላይ ያደረሱትን አይነት አሰቃቂ ህመሞችን በጎረቤት ክልል ህዝቦች ላይ ለመፈጸም የተሰማሩ አይደሉም ብሏል። ደብዳቤው ጾታዊ ጥቃቶች አካላዊና ስነ ልቦናዊ ጠባሳዎችን በሰዎች ላይ ጥለው ያልፋሉ፣ በሺዎች የሚቆጠሩ የትግራይ ሴቶችም የዚህ ጥቃት አስከፊ ሰለባዎች ናቸው ያለ ሲሆን፣ በትግራይ ሰራዊቶች ጉዳት የደረሰባቸውና በጦርነቱ ላይ ምንም አይነት ተሳትፎ የሌላቸው ሲቪሎችም ለተፈጸመባቸው ወንጀል እናዝናለን ብሏል። አያይዞም የትግራይ ሰራዊቶች ሆነ ብለው ሲቪሎችን አጥቅተው ከሆነም የትግራይ መንግስት ምርመራ በማድረግ አጥቂዎችን ለፍትህ ያቀርባል ሲል አስታውቋል። ይሁንና ይህን መሰል በግዴለሽነት የሚደረግ ጥፋት በሙሉ በአግባቡ ያልሰለጠኑና ምንም አይነት የጦርነት እውቀትና ስልጠና የሌላቸው እንዲሁም ያልታጠቁ ሲቪሎችን በሐሰት ፕሮፓጋንዳ በመቀስቀስ ወደ ጦርነት የማገደው የጠቅላይ ሚኒስትር አብይ አህመድ መንግስትና የተስፋፊ አማራ ልሂቃን ስራ ነው ሲልም ከሷል። ደብዳቤው አያይዞም ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል የትግራይ ኃይሎች ምንም ያልታጠቁ ሲቪሎችን አጥቅተዋል በማለት ለሪፖርቱ መሰረታዊ መረጃዎችን ከጀርባ ሳያስቀምጥ ለአንድ ወገን የወገነና የተሳሳተ ምስል በመስጠት ኃይሎቻችንን በጦር ወንጀል ወንጅለዋቸዋል ብሏል። ለዚህ እንደ ማስረጃነት በነሐሴ 2013 ዓ.ም መግቢያ ላይ የጠቅላይ ሚኒስትር አብይ አህመድና የአማራ ክልል ባለስልጣናት መላው የኢትዮጵያ ሕዝብ ባገኘው መሳሪያ ሁሉ የትግራይ ኃይሎች እንዲዋጉ ጥሪ አድርጎ ነበር። ይህን ተከትሎም አሶሺየትድ ፕሬስ የተሰኘው የዜና አውታር እንደ አውሮፓውያን አቆጣጠር በነሐሴ 10 ላይ መንግስት ያደረገው ጥሪ 110 ሚሊዮን ህዝብን ወደ ግጭት የሚጋብዝ ነው በሚል ጽፏል ሲል ያብራራል። ይሄው የጠቅላይ ሚኒስትሩ ጥሪም በብሔራዊ ቴሌቪዥን ጣቢያ ላይ መተላለፉንና በጽሁፍ ጭምር የተቀመጠ መሆኑንም አስታውሳል። ይህ አደገኛ ጥሪም ለመለየት በሚያስቸግር መልኩ በጦርነት ተፋላሚ በሆኑና ባልሆኑ ወገኖች መካከል ያለውን መስመር በማደብዘዝ ሲቪሎችን ለጥቃት አጋልጧል ብሏል። ደብዳቤው በሌላ ገለልተኛ አካል ምርመራ እንዲደረግ ጥሪ ያደረገም ሲሆን የአምነስቲ ኢንተርናሽናል ሪፖርቶች ውስጥ ክፍተት ናቸው ያላቸውን ነገሮችም ነቅሶ አውጥቷል። ይህም በጦርነት ጊዜ ራስን ከጥቃት የመከላከል መብታችንን ያንጸባረቀ ነው ብሏል። ይህ የዘር ማጥፋት ሲል በደብዳቤው ላይ የሰፈረው ጦርነት ከተጀመረበት ጊዜ አንስቶ ተፈጸሙ የሚባሉ ወንጀሎች በሙሉ ዓለም አቀፉ ማህበረሰብ በገለልተኛ አካላት እንዲመረምራቸው ጥሪ አቅርቧል። በዚህ ጉዳይ ላይ የአምነስቲ ኢንተርናሽናል የአፍሪካ ቀንድ የሰብአዊ መብት ጥሰቶች አጥኚ አቶ ፍስሐ ተክሌ እንዲህ ብለው ነበር።
ያው የተለያየ ምላሽ ነው የሚሰጡት በእንደዚህ አይነት እንትኖች በሚኖሩበት ጊዜና አንዳንዴ investigate ይደረግ ይላሉ። አንዳንዴ ደግሞ እንዲሁ outright የመካድ ነገር አለና ያው እሱ አያዋጣም። በሁሉም ወገን ላይ የምናየው ነገር ነው። በመሬት ላይ ለውጥ ማምጣት ከተፈለገ አንደኛ ምርመራ እንዲካሄድ ሁኔታዎችን ማመቻቸት፣ ሁለተኛ ደግሞ ለዚህ ጉዳት ሰለባ ለሆኑት አስፈላጊውን ካሳ እንዲያገኙ ማድረግ እና ድርጊቱን የፈጸሙትን ለሕግ ማቅረብ ነው። ስለዚህ እሱ እንትን የሚያል ነገር አይደለም። አንደኛው ከዚህኛው ይበልጣል፣ እንደዚህኛው ይበልጣል ውስጥ የሚለው ውስጥ መግባት አያስፈልገንም። ሰብአዊ መብት ጥቃት አንድ ሰውም ላይ ተፈጸመ፣ መቶም ሰው ላይ ተፈጸመ፣ ሁሉም ጥቃት ነው።
አድማጮች፣ የዚህን ዘገባ ሙሉ ዝርዝር በነገው ምሽት ይዘንላችሁ እንመለሳለን። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ። የትግራይ የውጭ
በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት ከኢትዮጵያ መንግስት ጋር ለመፍታት የተጀመረው እንቅስቃሴ ተስፋ ሰጪ ነው ሲሉ የትግራይ ክልልን በማስተዳደር ላይ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ዶክተር ደብረጽዮን አክለው ሆኖም እንቅስቃሴው እንቅፋት ገጥሞታል በማለት ሂደቱ ስላለበት ሁኔታም ገልጸዋል። ሙሉጌታ አጽብሃ ዝርዝር አለው።
ህዝባዊ ወያነ ሓርነት ትግራይ ህወሓት የተመሰረተበት የየካቲት 11 47ኛ ዓመት በትግራይ ክልል የተለያዩ አካባቢዎች በሰልፍ፣ በውይይትና የጧፍ ማብራት መርሃ ግብር በማዘጋጀት ተከብሯል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዓሉን አስመልክቶ ለክልሉ መገናኛ ብዙሃን በሰጡት መግለጫ የዘንድሮ የካቲት 11 በዓል የትግራይ ህዝብ በሁሉም መሰረታዊ አገልግሎቶች ተዘግተውበት ከበባውን ለመክፈት ትግል በሚያካሂድበት ጊዜ ነው እየተከበረ ያለው ብለዋል።
ናይ ሎሚ የካቲት መበል 47 ዓመት በዓል 11 ኣብ ፍሉይ ኩነታት ኮይና ከዓ ነኽብር ኣለና።
ዘንድሮ የካቲት 11 47ኛ ዓመት በተለየ ሁኔታ ሁነን ነው እያከበርን የምንገኘው። የሚበዛው የትግራይ አካባቢዎች ነጻ በወጡበት ግን ደግሞ የተወሰነው ህዝባችን በከባድ የጠላት ቀንበር በሚቸገርበት ነው እያከበርን ያለ ነው። ትግራይ በከበባ ውስጥ ሆና የዘር ማጥፋት ቅጥያ የሆነው በህመምና ረሃብ እንዲሁም በድሮን ሰላማውያን ዜጎች በሚሞትበት ነው እያከበርን ያለ ነው። ጠላቶቻችን ገጥመን ትልቅ ድል ያስመዘገብንበት፣ ይህንንም ድል ያመጣ ትልቅ ሰራዊት በገነባንበት ከበባውን ለመስበር ነጻ ያልወጣው ህዝባችንም ነጻ እንድናወጣ ቃል የምንገባበት ጊዜ ነው ነው ያሉት። በአሁኑ ጊዜ ባለው ከበባና ሁሉም ነገር መዘጋጋት መቀጠል አንችልም ያሉት ሊቀመንበሩ ከተቻለ በሰላማዊ ውይይት ካልሆነ በጉልበት ይከፈታል ብለዋል። ከኢትዮጵያ መንግስት ጋር ጦርነቱ በውይይት ለመፍታት የተጀመረው እንቅስቃሴ ተስፋ ሰጪ ቢሆንም እንቅፋት እያጋጠመው ይገኛል ብለዋል። የድሮን ድብደባ፣ ሰብአዊ ድጋፍ አለመግባትም እንደ እንቅፋት ብለው ካነሱት ጉዳይ ነው።
ርክባት እኒኦም እዮም። እቶም ናይ ናይጀርያ ፕሬዚደንት ተደጋጋሚ ይመፁ ኣሎ እዮም። ናይ ኣፍሪካ ሕብረት ወኪሎም እዮም ዘለዉ። ሰላም ከወርድ ኢሎም እዮም ዘለዉ።
ግንኙነቶች አሉ። የናይጄሪያው ፕሬዝደንት የነበሩ በተደጋጋሚ እየመጡ ናቸው። አፍሪካ ህብረት ወክለው ነው እየመጡ ያሉት። ሰላም ላውርድ ብለው ነው እየመጡ ያሉት። ላወያያችሁ፣ መሀል ላይ ሁኜ ላነጋግራችሁ ነው እያሉ ያሉት። በኬንያ በሀገሪቱ ፕሬዝደንት የተጀመረ አለ። የአሜሪካ ልኡካንም አሉ። የአውሮፓ ህብረትም እንቅስቃሴ አለ። ለሰላም ውይይት ተብሎ የሚሰራ ነው። እኛ በሰብአዊ እርዳታ ከበባው መከፈት፣ ተኩስ ቆሞ እንቅስቃሴ እንዲኖር፣ ባንኮችም እንዲሰሩ፣ ገንዘብ እንዲመጣ፣ ነዳጅም እንዲገባ፣ አቅርቦት እንዲኖር ነው እየሰራን ያለ ነው። ትንሽም ቢሆን የተሰጠው ጊዜ እንጠቀምበት ብለናል። ተስፋ አለ፣ ምልክትም አለ። ችግር ያለበት መሆኑም ተረድተን ነው እየሰራን ያለ ነው ነው ያሉት። የሚካሄድ ውይይት ጥንቃቄ የሚያስፈልገው ጉዳይ በመሆኑ በትግራይ የሚገኙ ፓርቲዎች፣ ሲቪል ማህበረሰብና ሌሎች የሚመለከታቸው አካላት በማካተት የሚፈጸም ይሆናል ብለዋል ዶክተር ደብረጽዮን። ለድርድር የማይቀርቡ ጉዳዮች ብለው ያነሷቸው ነጥቦች ደግሞ
ዝኾነ ይኹን እንተኾነ ሰራዊት ሒዝና ኢና ንነብር። ሰራዊትናን ኣፅዋርናን እቲ ዘሎ ጥራሕ ኣይኮነን፣ ክንውስኸሉ ኢና ገና።
የሆነ ነገር ይሁን ሰራዊታችን ይዘን ነው የምንኖረው። ሰራዊታችንና የጦር መሳሪያችን ይዘን ያለን ብቻ ሳይሆን ገና እንጨምራለን። ሌሎች አቅሞችም ጨምረን ኃይል ይዘን ነው ካሁን በኋላ የምንኖረው። በህግና ስርዓት ብቻ ተማምነህ መሄድ በቃን። ህግና ስርዓት ይኖር፣ ኃይልም ግን ያስፈልገናል። የራሳችን የምንላት ሀገር ነው የበደለችን። ሌላ ባዕድ ሀገር አስገብታ ነው ያስጨፈጨፈችን። ስለዚህ በሰራዊት ላይ ድርድር የለንም። ሌላው የትግራይ ግዛት ነው። በህገ መንግስቱ የታወቀ የትግራይ ወሰን አለ። እዚህም ላይ ድርድር የለም። የኤርትራ ሰራዊት መውጣት አለበት። ይህንንም ድርድር የለም። ከምዕራብ ትግራይ ብቻ ሳይሆን ከሁሉም አካባቢ መውጣት አለበት። በሰሜን ምዕራብ አለ፣ በምስራቅም አለ፣ በማዕከላዊም አለ። መውጣት አለበት። የትግራይ ህዝብ የራስን እድል በራስ የመወሰን ሪፈረንደምም ለድርድር አይቀርብም ነው ያሉት። የኤርትራ ሰራዊት አሁንም በትግራይ ክልል የተለያዩ አካባቢዎች እንዳሉ ይነገራል። ባለፈው መስከረም ወር የአሜሪካ ድምጽ ወኪል ወደ ክልሉ ምስራቃዊ ዞን ተጉዞ በነበረበት ጊዜ የዛላምበሳ ከተማ በኤርትራ ኃይሎች እንደምትገኝ የአካባቢው ነዋሪዎች ገልጸውለት ነበር። ችግሩ በሰላማዊ መንገድ እንዲፈታ ጥረት እያደረጉ ላሉ ኃይሎች የትግራይ ህዝብ አሁን ባለበት ሁኔታ ሊቀጥል ስለማይችል በአጭር ጊዜ እንዲፈጸም የጊዜ ገደብ ሰጥተናል ያሉ ሲሆን የጊዜ ገደቡ እስከ መቼ መሆኑ ግን በግልጽ ይፋ አላደረጉም። በሌላ ዜና የትግራይ ወንጌላውያን አብያተ ክርስቲያን ህብረት ከኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት የነበረው ግንኙነት ማቋረጡ ባወጣው መግለጫ አስታውቋል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።
የዓለም ባንክ በሶማሌ ክልል ለደረሰው ድርቅ የሚውል 63 ሚሊዮን ዶላር ወይም ከ3.3 ቢሊዮን ብር በላይ መመደቡን አስታወቀ። ከዚህ ውስጥ ግማሽ የሚበልጠው ገንዘብ አሁኑኑ የሚለቀቅ መሆኑንም ገልጿል። በተያያዘም የአሜሪካ የዓለም አቀፍ ልማት ድርጅት በኢትዮጵያ ወይም ዩኤስኤድ ኢትዮጵያን በበኩሉ በኢትዮጵያ የተከሰተውን ድርቅ ለመቀነስ ተጨማሪ 39 ሚሊዮን ዶላር ወይም 2 ቢሊዮን ብር ገደማ መመደቡን አስታውቋል። አዲስ ቸኮል ተጨማሪ አለው።
በዓለም ባንክ የኢትዮጵያ፣ ሱዳን፣ ኤርትራና ደቡብ ሱዳን ዋና ዳይሬክተር ኦስማን ዲዮን ዛሬው በሶማሌ ክልል መዲና ጅጅጋ ተገኝተው ከክልሉ አመራሮች ጋር በድርቁ ዙሪያ ከተወያዩ በኋላ 63 ሚሊዮን ዶላር ወይም ከ3.2 ቢሊዮን ብር በላይ ድጋፍ እንደሚያደርጉ አስታውቀዋል። ስነ ስርዓቱን የተከታተሉት የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱልቃድር ረሺድ የዓለም ባንክ ለድርቁ ድጋፍ በኢትዮጵያ ደረጃ 120 ሚሊዮን ዶላር ድጋፍ ሊያደርግ መወሰኑንና ከዚህም ውስጥ 63 ሚሊዮኑን ለሶማሌ ክልል እንደመደቡ አስታውቀዋል። ድጋፉ ድርቁ ያስከተለውን ጉዳት ለመቀነስ እየተደረገ ያለውን ጥረት በእጅጉ የሚደግፍ መሆኑንም ቢሮ ኃላፊው ተናግረዋል።
በተለየ ድርቅ ሶማሌ ክልል ስለተከሰተ ድጋፍ አድርጓል። እንደ ሀገር አቀፍ 120 ሚሊዮን የአሜሪካን ዶላር ነው ድጋፍ ያደረጉት። በአሁኑ ዛሬ መግለጫቸው ላይ እንዳስቀመጡት ከ120 ሚሊዮን ውስጥ 63 ሚሊዮን ሶማሌ ክልል ላይ ነው በዚህ ድርቅ ምላሽ ለመስጠት ድጋፍ ያደረጉት። ከ63 ሚሊዮን የአሜሪካን ዶላር ውስጥ 38 ሚሊዮን የአሜሪካን ዶላር ፈሰስ አድርጓል እና በጥሬ ገንዘብ ድጋፍ አድርጓል እና ገንዘቡ አሁን መጠቀም እንችላለን ማለት ነው። ለድርቁ ምላሽ ለመስጠት ይህ ገንዘብ ድርቁን እፎይታ ሊሰጥ ይችላል የሚል ግምት አለ። በቀጣይ ድጋፉ እንደሚቀጥልና ድጋፍ ያደረጉት ገንዘብ ለሶስቱ እንስሳት መኖ፣ ሰዎች ምግብ እንዲህ ውሃ ላይ ድጋፍ እንደሚያደርጉ ነው። በዚህ ጎን ለጎን ለወደፊት ዘላቂ መፍትሄ እንዲሆን እነዚህ ዙሪያዎች ላይ ልማት ፕሮጀክቶች እንደሚቀርጽና ድርቅ ሌላ ጊዜ ቢመለስ ዘላቂ መፍትሄ መልስ እንዲሆን እንደሚዘጋጁ ነው ቃል የገቡት።
አቶ አብዱልቃድር የዓለም ባንክ በሚሊዮን የሚቆጠሩ አርሶ አደሮችና አርብቶ አደሮች የሚጠቀሙበትን የምግብ ለስራ ወይም ሴፍቲኔት መርሃ ግብርን ጨምሮ በሌሎችም የልማት ዘርፎች ዘርፈ ብዙ ድጋፍ ሲያደርግ የቆየ ድርጅት ነው ብለዋል።
ዓለም ባንክ ኢትዮጵያ ላይ ብዙ ልማት ስራዎችም እንዲሁም emergency ስራዎች ይሳተፋሉ። ረጅም ጊዜ ልማት ስራ ዙሪያ WASH program የሚባል፣ One WASH program የሚባል በውሃ ቢሮ አካባቢ በየአመቱ በጀት አዘጋጅቶ ይደግፋል። እንደዚሁም አርብቶ አደር ቢሮ ላይ DRS የሚባል drought response project ላይ ድጋፍ ያደርጋል። በዚሁም ግብርና ላይ PSNP፣ Productive Safety Net Program የሚባለው Safety net ፕሮግራም ላይ አብዛኛው ገንዘብ የሚደጉመው ባንኩ ነው።
በተያያዘ ዜና የአሜሪካ ዓለም አቀፍ የልማት ድርጅት ወይም ዩኤስኤድ ኢትዮጵያ በሀገሪቱ ለተከሰተው ድርቅ ምላሽ 39 ሚሊዮን ዶላር ወይም 2 ቢሊዮን ብር ገደማ ተጨማሪ ድጋፍ መመደቡን አስታውቋል። ድርጅቱ በይፋዊ ገጹ ባወጣው መግለጫ በአማራ፣ ኦሮሚያ፣ ሶማሌና ደቡብ ክልል የሚገኙ 6.2 ሚሊዮን ኢትዮጵያውያን በድርቁ ተጎጂ መሆናቸውንና አስቸኳይ ምግብ እርዳታም እንደሚያስፈልጋቸው አስታውቋል። የተመደበው ድጋፍም የዩኤስኤድ አጋር በሆነው የዓለም ምግብ ፕሮግራም አማካኝነት በደቡባዊና ደቡብ ምስራቅ ኢትዮጵያ ለሚገኙ 1.6 ሚሊዮን ኢትዮጵያውያንና ኢትዮጵያ ውስጥ የሚገኙ ስደተኞች የትምህርት ቤት ምገባን ጨምሮ ለምግብ እንዲሁም ለህጻናትና ነፍሰ ጡር እናቶች አስቸኳይ አልሚ ምግብ ድጋፍ ለማድረግ ይውላል ብሏል። ከዚህ ባሻገር በድርቁ ተጎጂ ሆነው የምግብ ድጋፍ የሚደረግላቸው 3.4 ሚሊዮን ሰዎችና አስቸኳይ አልሚ ምግብ ድጋፍ እየተደረገላቸው ያሉ 300 ሺህ ህጻናት እንዲሁም የንጽህና መጠበቂያ ቁሳቁሶች፣ የጤና እንዲሁም የንጹህ መጠጥ ውሃ አቅርቦት እንዲያገኙ ለሚደረግላቸው ሰዎች የሚቀርበው ድጋፍም ተጠናክሮ እንደሚቀጥል ነው በመግለጫው የተገለጸው። 2021 የበጀት ዓመት አሜሪካ ለኢትዮጵያ 1 ቢሊዮን ዶላር ሰብአዊ እርዳታ በማቅረብ መሰል ድጋፍ ከሚያደርጉ ሀገራት በቀዳሚነት ትገኛለች የሚለው ዩኤስኤድ ከዚህ ውስጥ 402 ሚሊዮን ዶላሩ የድርቅ ተጎጂዎችን ለመደገፍ የዋለ ነው ብሏል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
ቀጣዩ መሰናዷችን ደግሞ እየጨመረ የሄደውን የራሽያና የአፍሪካ ትስስር ጉዳይ ያስቃኘናል። ራሽያ በዩክሬን ላይ የያዘችው ጥብቅ አቋም የዓለምን ቀልብ ስቧል። በቀድሞ ሶቪየት ሀያል የነበረችው ሀገር ከአፍሪካ ጋር ያለውን የኢኮኖሚና ወታደራዊ ትብብር እያጠናከረች መሆኑም ዓላማዋ ምን ሊሆን ይችላል በሚል የምዕራብ ሀገራትን አሳስቧቸዋል። በዚህ ዙሪያ የአሜሪካ ድምጽ ያጠናከረው ዘገባ ቀጥሎ ይቀርባል። በምዕራብ አፍሪካዊቷ ቡርኪና ፋሶ በጥር ወር የተካሄደውን ወታደራዊ መፈንቅለ መንግስት ተከትሎ የራሽያ ባንዲራ በዋና ከተማዋ ኡጋዱጉ ሲውለበለብ ታይቷል። በመካከለኛው አፍሪካ ሪፐብሊክ ባለፈው ዓመት የተመረቀው ሐውልትም የሀገሪቱ ወታደሮች በራሽያ ወታደሮች ታግዘው ህብረተሰቡን ከጥቃት ሲጠብቁ ያሳያል። እነዚህ ክስተቶች ራሽያ በአህጉሩ ያላት ስፍራ በድጋሚ እየተመለሰ መሆኑን የሚያሳዩ ምልክቶች ናቸው። በ2011 ዓ.ም ለመጀመሪያ ጊዜ በተካሄደው የራሽያና የአፍሪካ የፖለቲካና ንግድ አመራሮች ጉባኤ ላይ ንግግር አድርገው የነበሩት የራሽያው ፕሬዝዳንት ቭላዲሚር ፑቲንም አፍሪካ የውጭ ጉዳይ ፖሊሲያቸው ቅድሚያ የሚሰጣት አህጉር መሆኗን ተናግረው ነበር።
በጉባኤው ላይ የራሽያና አፍሪካ ግንኙነት አካል የሆነ ንግግር ለማካሄድ አዲስ አሰራር ለመፍጠር ተስማምተናል።
የራሽያና አፍሪካ ሁለተኛ ጉባኤ በጥቅምት ወር ላይ በቅዱስ ፒተርስበርግ ለማካሄድ ቀጠሮ ተይዟል። ሶቺ በተሰኘው የጥቁር ባህር መዝናኛዎች የሚገኙባት ከተማ የተካሄደው የመጀመሪያው ጉባኤ ታዲያ በርካታ ዲፕሎማሲያዊ ስምምነቶችና በቢሊዮኖች የሚቆጠር የአሜሪካ ዶላር የሚያወጡ የጦር መሳሪያዎች፣ የእርሻ ኃይልና ሌሎች ስምምነቶች መፈጸማቸውን አዘጋጁ ሪኮንግረስ ፋውንዴሽን አስታውቋል። ሞስኮ የቀድሞ ሶቪየት ህብረት በአፍሪካ ይካሄዱ የነበሩ የሶሻሊዝም እንቅስቃሴዎችን ይደግፍ በነበረበት የቀዝቃዛው ጦርነት ወቅት የተፈጠሩ ትብብሮችን ለማደስ አዳዲስ ትስስሮችን እያጠናከረች ነው። ሶቪየት ህብረት እንደ አውሮፓውያን አቆጣጠር በ1991 ዓ.ም ከወደቀ በኋላ ከአህጉሩ በአብዛኛው ወጥቶ ቆይቷል። ራሽያ ይህን ሁኔታ ለመቀየር የምዕራብ ሀገራት የሚያስቀምጡት አይነት የፖለቲካም ሆነ ሌላ አይነት ቅድመ ሁኔታ ያልተካተተበት ትብብሮችን ማቅረቧን ፑቲን ተናግረዋል። ማክሲም ማቱሴቪች በሴቶን ሆል ዩኒቨርሲቲ የራሽያ ጥናት ዳይሬክተር ናቸው።
ልክ ሶቪየት ህብረት ያደርገው እንደነበረው ራሽያ ለአፍሪካ ሀገራት አማራጭ ራዕይ አቅርባለች። አሁን ራሽያኖች እያደረጉ ያለው ነገር በፊት ሶቪየት ያደርገው ከነበረው ጋር አንድ የሚያደርገው ጸረ ምዕራባዊ የሆነ አቋማቸው ነው።
አክራሪ የእስልምና ታጣቂ ቡድኖችና ሌሎች ሁከቶች በአፍሪካ እየተስፋፉ መሄዳቸው ለራሽያ ወታደሮች ተጨማሪ ወደ አህጉሪቱ የመግቢያ ቀዳዳዎችን ፈጥሮላቸዋል። የማሊ ቅኝ ገዢ የነበረችውና ላለፈው 10 ዓመት በሀገሪቱ የሚታዩ የእስልምና አማጽያንን ለመዋጋት አጋር የነበረችው ፈረንሳይ ወታደሮቿን ለመቀነስ ማሰቧም እንዲሁ ለራሽያ ሌላ እድል ፈጥሯል። የግል ወታደራዊ ተቋራጭ ተቋማትም እንዲሁ የሞስኮን አጀንዳ በአፍሪካ ለማስፋፋት እያገዙ መሆናቸውን የምዕራብ ሀገራት ተንታኞች ይናገራሉ። ከነዚህም መካከል የፑቲን ረዳት የሆኑት ይቭጌኒ ፕሪጎዥን የሚቆጣጠሩት ዋግነር የተሰኘ ቡድን ጥላ ስር ያሉ ተዋጊዎች እንደሚገኙበት ተጠቅሷል። ፑቲን ግን ከቡድኑ ጋር ምንም አይነት ግንኙነት እንደሌላቸው አስታውቀዋል።
ከመንግስት ጋር አይገናኝም። እንደ ወርቅና የከበሩ ድንጋዮች ያሉ ማዕድናት እንዲሁም የኃይል ምንጮች ጋር የተያያዘ የግል ፍላጎቶች ያሉት የግል የንግድ ተቋም ነው።
በዩናይትድ ስቴትስ መከላከያ ሚኒስቴር አካል የሆነው የስልታዊ ጥናቶች ማዕከል ውስጥ የአፍሪካ ጉዳዮች ጥናት ዳይሬክተር የሆኑት ጆሴፍ ሴግል ግን የፑቲንን ምላሽ አይቀበሉትም።
ዋግነር የተባለው ቡድን በተላከባቸው ቦታዎች ሁሉ አፍሪካን ጨምሮ ሊቢያ በለው ሱዳን፣ ሞዛምቢክ፣ መካከለኛው አፍሪካ ሪፐብሊክ አተራማሽ ኃይል ሲሆን ያየ ነው።
የተባበሩት መንግስታት ድርጅት በመካከለኛው አፍሪካ ሪፐብሊክ በግል ወታደራዊ ኃይሎች የተፈጸሙ አሰቃቂ የሰብአዊ መብት ጥሰቶችን እየመረመረ ይገኛል። በዚህ መሀል ግን በ2013 ዓ.ም በተፈጸመው ወታደራዊ መፈንቅለ መንግስት የራሽያ ቅጥረኛ ወታደሮች የህዝብ ጠባቂ ተደርገው ዘ ቱሪስት በተሰኘው ፊልም ላይ ታይተዋል። ይህ በመካከለኛው አፍሪካ ሪፐብሊክ የተሰራው ፊልም የፑቲን አጋር በሆነው ፕሪጎዥን የተሰኘ ተቋም የገንዘብ ድጋፍ እንደተደረገለት ተዘግቧል። በማሊ ባለፈው ዓመት የተደረገው ወታደራዊ መፈንቅለ መንግስት አመራሮችም የራሽያ ቅጥረኛ ወታደሮችን በአሰልጣኝነት ማምጣታቸውን ተከትሎ የዩናይትድ ስቴትስና የፈረንሳይ ባለስልጣናት የዋግነር ቡድን ቅጥረኞች መሆናቸውን ተናግረዋል። በማሊ የሚገኙ አንዳንዶችም የራሽያን ባንዲራ በማውለብለብ ተቀብለዋቸዋል። ተቀማጭነታቸው በፓሪስ የሆነውና የአፍሪካ ጸጥታ ጉዳዮች ትስስርን የሚመሩት ኒጋለ ባጋዮኮ እንደሚሉት ይህ አገሪቱ ከሶቪየት ህብረት ጋር የነበራትን ትስስር የሚያሳይ ብቻ ሳይሆን በማሊ በቀጠለው የጸጥታ ችግር ዙሪያ ህዝቡ ትዕግስቱ ማለቁንም ያሳያል ይላሉ።
እንደ አውሮፓውያን አቆጣጠር በ2013 ዓ.ም ፈረንሳይ ወደ ማሊ ስትገባ መላው ህዝቡ በሙሉ ተስፋ አድርጎ ነበር። አሁን እንደምታየው በሀገር ውስጥ እንዲገኙም አይፈልግም። እውነት ለመናገር በሚቀጥሉት 2 ዓመታት ውስጥ ተመሳሳይ ነገር በሩሲያ ላይ ቢደርስ አያስደንቀኝም።
ባጋዮኮ አክለው የአፍሪካ ሀገራት ከተለያዩ የውጭ ሀገራት ጋር ለመስራት ፈቃደኛ መሆናቸውን እያሳዩ መሆናቸውን ይገልጻሉ።
ከአንድ ወገን ጋር ብቻ ትብብር ማድረግ በዲፕሎማሲ ላይ ብቻ ሳይሆን በመሳሪያ ማግኘት ላይም ገደብ እንደሚያስከትል የመረዳት ነገር አለ።
የተፈጥሯዊ ማዕድኖች ባለሀብት የሆነችውና እያደገ የሚሄድ ወጣት ማህበረሰብ ክፍል ባላት አፍሪካ ውስጥ ተጽዕኖ ለማሳደር የሚንቀሳቀስ የውጭ መንግስት ራሽያ ብቻ አይደለችም። ዋይት ሀውስም እንዲሁ በዚህ ዓመት መጨረሻ አካባቢ የዩናይትድ ስቴትስና አፍሪካ ጉባኤ ለማካሄድ እቅድ አላት። የአውሮፓ ህብረትም በአፍሪካ መሰረተ ልማት ላይ የሚውል የ172 ሚሊዮን ዶላር እቅድ ይፋ ያደረገ ሲሆን የአፍሪካ ቀዳሚ የኢኮኖሚ አጋር የሆነችው ቻይና One Belt and Road የተሰኘው እንቅስቃሴን የሚቀናቀን ነው። እያዳመጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ላይ የሚተላለፍላችሁን የአሜሪካ ድምጽ ስርጭት ነው። አሁን የመጀመሪያውን የአጋማሽ አጠናቀን ወደ ሁለተኛው ምዕራፍ የምንሸጋገርበት ሰዓት ላይ ደርሰናል። ለሁለተኛው አጋማሽ ወደ ያዝነው የመጀመሪያው ቅንብር እንውሰዳችሁ። ባለፉት 3 ዓመታት የቱሪዝም ዘርፉ በመቀዛቀዙ ምክንያት ከስራ ወጥተው የነበሩ የዘርፉ አገልግሎት ሰጪ ተቋማት ወደ ስራ መመለሳቸውን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። ለዘርፉ መቀዛቀዝ ዋና ምክንያት ኮቪድ-19 እና በሰሜኑ የሀገሪቱ ክፍል የተከሰተው ጦርነት መሆኑን የጠቆሙት የምክር ቤቱ ቢሮ ኃላፊው አቶ ኤርሚያስ መኮንን ዲያስፖራው ወደ ሀገሩ መምጣቱን ተከትሎ ቱሪዝሙ መነቃቃቱ ይህን የማስቀጠል ስራ እየተሰራ መሆኑን ተናግረዋል። አስቴር ምስጋናው ዝርዝሩን ይዛለች።
የኮሮና ቫይረስ ወረርሽኝ ቀድሞውኑ ያዳከመው የቱሪዝም ዘርፍ የሰሜን ኢትዮጵያ ጦርነት ሲታከልበት ደግሞ ይበልጡኑ ተቀዛቅዞ መቆየቱን የዘርፉ ባለሙያዎች ይናገራሉ። አሁን የኮሮና ቫይረስ ወረርሽኝ አልጠፋም፣ ጦርነቱም ሙሉ በሙሉ አልቆመም። በተለያዩ ቦታዎች ያለው የጸጥታ ችግር የሀገር ውስጥ ጎብኚዎችን እንደ ልብ እንደማያንቀሳቅስ በአስጎብኝነት ሙያ ላይ የተሰማሩ ባለሙያዎች ይናገራሉ። ከኢትዮጵያ ውጭ የሚኖሩ ጎብኚዎች ቁጥር መቀነሱን ከቱሪዝም ቢሮ የተገኘው ማስረጃ ያሳያል። ሆኖም በውጭ የሚኖሩ ኢትዮጵያውያንና አንዳንድ የሀገር ውስጥ ጎብኚዎች ወደ ክልሉ የተለያዩ ከተሞች መምጣታቸው ግን ዘርፉን በማነቃቃት ተጠቅሷል። በቱሪዝም አገልግሎት ዘርፍ ከተሰማራበት ርቆ መቆየቱን የሚናገረው በጣና ሐይቅ የአስጎብኚዎች ጀልባ አገልግሎት ሰጪ አቶ ካሳሁን አካሉ ችግሮቹ ሙሉ በሙሉ ባይቀረፉም ተስፋ እየታየ መሆኑን ይገልጻል።
ከበፊቱ አሁን የተሻለ ነገር አለ። ያው ሙሉ በሙሉ ባይባልም ኮቪድ አቀዝቅዞት ነበረ። ጦርነቱ ደግሞ መጨረሻ ጠፍቶብን ነበረ። አሁን ያው ከውጭ የሚኖሩት ኢትዮጵያውያንም በተደረገላቸው ጥሪ መሰረት ከነሱም ከሀገር ውስጥ ባለውም ሆኖ የተሻለ እንቅስቃሴ እየታየ ነው።
በኮቪድ እና በጦርነቱ ምክንያት ገበያ ቀዝቅዞ ነበር ብላይ ነበር እና ስራ አቁማችሁ ነበር?
አቁመን ነበር። በኮቪድ ምክንያት ያው የተወሰነ ጊዜ እንዲሁም ዝግ ነበር። ከዛ በኋላ ትራንስፖርትም ምንም ጭማሪ ስለነበረው የሀገር ውስጡም ሰው movement ኡ ያናል ስለነበረ አቁመን ነበር። ጦርነቱ ላይ ደግሞ የባሰ ነገር ነበር። ያው አንዳንድ ተፈናቃዮች ምናምን ይመጣሉ። እነሱም ቢሆን ይህን ያህል በችግር ላይ የመጡ ናቸው፣ ይዝናኑ አይደሉም። ይመጣሉ፣ ይጠይቃሉ። ግን ዋጋችን ሲያዩ ትንሽ ወደድ ስለሚልባቸው ካለው ሁኔታ ጋር ተጠቃሚም አልነበሩም እና ስራችን በጣም ጠፍቶና አቁሞ ነበር የቆየ። Normally አሁን ከጥምቀት ጀምሮ ጥሩ ነገር ነው ያለው፣ ያው የተሻለ ነገር።
የጃካራንዳ ሆቴል ስራ አስኪያጅ አቶ ደምሰው ሞሴ የነበረውን ችግርና አሁን ታይቷል ያሉትን ተስፋ እያነጻጸሩ ያስረዳሉ።
ላለፉት 3 ዓመታት ማለት እንደ ክልል፣ እንደ አማራ ክልል በርካታ የቱሪዝም እንቅስቃሴ almost ቆሞ ነበር ማለት ይቻላል። በተለይ በዚህ በሴክተሩ ላይ የተሰማሩ ሆቴሎች፣ አስጎብኚ ድርጅቶች፣ ባለመኪናዎች፣ የጀልባ ማህበራት በሙሉ አንዳንዶች እንደውም ተቋሞቻቸውን ዘግተው ሰራተኛ እስከመበተን ደርሰው ነበረ። መጀመሪያ ላይ ኮቪድ መጣ። ከዛ በኋላ